DV 2024 እንዳይደርሱን የሚያደርጉ ሁለት ምክንያቶች አሉ ማለት ነው። አንደኛ የፎቶ መስፈርት አለማሟላት ነው። በዚህ ስር ደግሞ አምስት ነገሮች አሉ። እነዛን የምናይ ነው የሚሆነው። አንደኛው ፎቶ የምትነሱበት አማራጭ ነው። ሁለተኛው የምንነሳበት ቦታ ነው። ሶስተኛ ደግሞ የእኛን መስፈርት ማስተካከል ነው። አራተኛ ፎቶ መነሳት ነው። አምስተኛውና የመጨረሻው ከተነሳን በኋላ ማረጋገጥ ይኖርብናል ማለት ነው። ፎቶ የምትነሱበት አማራጭ ሁለት አማራጮች አሉ ማለት ነው። ፎቶ ቤት ሄዳችሁ ፎቶ መነሳት ትችላላችሁ። እንዲሁም ደግሞ በስልካችሁም ፎቶ መነሳት ትችላላችሁ ማለት ነው። የምንነሳበት ቦታ ደግሞ የጀርባ ቀለም ነጭ መሆን አለበት ማለት ነው። እንዲሁም ደግሞ ብርሃን ያረፈበትም መሆን አለበት ማለት ነው። ሶስተኛው ደግሞ የእኛን መስፈርት ማስተካከል ነው። እዚህ ጋር በሃይማኖታዊ ጉዳይም ደግሞ አንዳንድ ልብሶች አሉ ማለት ነው። ዩኒፎርም ለብሶ መነሳት አይቻልም። በሃይማኖታዊ ምክንያት ከሆነ ግን ይቻላል ማለት ነው። ቢሆንም ፊት እንዳይታይ ማድረግ የለበትም ማለት ነው። ኮፍያ ማድረግ አይቻልም። ይህም በሃይማኖታዊ ምክንያት ከሆነ ብቻ ይቻላል ማለት ነው። ስንለብስ ፊታችን ጥላ መኖር የለበትም። መነጽርም ማድረግ የለብንም ማለት ነው። አራተኛው ደግሞ ፎቶ በምንነሳበት ሰዓት በካሜራ ትክክል መሆን አለበት ማለት ነው። አይናችን ካሜራውን ማየት አለበት። በፍጹም አይናችንን መጨፈን የለብንም ማለት ነው። የተጋነነ የፊት እይታ አይፈቀድም ማለት ነው። ሌላው ደግሞ የጭንቅላታችንን አቀማመጥ ማስተካከል አለብን ማለት ነው። ጥላ ያለባቸው ፎቶ ደግሞ በፍጹም አይፈቀድም ማለት ነው። እነዚህን ነገሮች ካደረግናቸው በኋላ ደግሞ ማስተካከል አለብን። እንዴት ማስተካከል እንችላለን የምለውን ነገር እናያለን ማለት ነው። ሰውነታችንን በትክክል ፎቶ ውስጥ ማስገባት አለብን ማለት ነው። በፍጹም ማድረግ የሌለብን ነገሮች ደግሞ እዚህ ጋር አሉ። በፍጹም ማድረግ የሌለብን ነገሮች ፎቶ scan ማድረግ በፍጹም አይቻልም ማለት ነው። ፓስፖርታችሁ በ6 ወር የወጣ ከሆነ አንድ አይነት ፎቶ መጠቀም የለባችሁም ማለት ነው። ትክክለኛ እይታችሁ ሊቀይር የሚችል filter መጠቀም የለባችሁም። እንዲሁም ደግሞ Photoshop መጠቀም የለባችሁም ማለት ነው። ምንም አይነት ጽሁፍ ፎቶ ላይ መኖር የለበትም ማለት ነው። የምትጠቀሙት ፎቶ ዲቪ ከምትሞሉበት ቀን ወደኋላ በ6 ወር ውስጥ የተነሳችሁ መሆን የለበትም ማለት ነው። ከዚህ በፊት ዲቪ የሞላንበት ፎቶ እንደገና መጠቀም የለብንም ማለት ነው። ስለተከታተላችሁ ከልብ አመሰግናለሁ። ቀጣይ ደግሞ አሪፍ ቪዲዮ ይዤላችሁ እመጣለሁ። አስተያየት ካላችሁ በ comment መጻፍ ትችላላችሁ። እንዲሁም ቪዲዮ ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። Subscribe አድርጉ። ይመቻችሁ።